ክብርት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ፣ የመንግስትና የክልል ኃላፊዎች፣ የጉምሩክ ኮሚሽነር፣ የሃይማኖት አባቶች፣ የዘንድሮ ተሸላሚ የሆናችሁ ግብር ከፋዮች፣ ክቡራትና ክቡራን፣ ታማኝ የግብር ከፋይ ምሳሌ ለሆናችሁ እውቅና በሚሰጥበት በዚህ መድረክ በመገኘት በጣም ደስ ብሎኛል። ለዚህ ለበቃችሁ ሁሉ እንኳን ደስ አላችሁ ለማለት እፈልጋለሁ። ደስ ያለኝም ብዙን ሽልማቶች የተቀበሉት ወጣቶች ናቸው፣ ሴቶችም አሉበት። የትውልድ ሽግግር እንዳለ ይታያል። ይህንን በእውነቱ በጣም ለማበረታታት እፈልጋለሁ። በዚህም በድርብ ደስተኛ ነኝ ለማለት ነው። ከመሰረታዊ ጉዳይ ልነሳና ማንኛውም መንግስት አገር እንዲመራ በህዝብ የተመረጠበትን አገር ኢኮኖሚ ለማሳደግና ለማልማት መሰረታዊ ለሆኑ ማህበራዊ እቅዶች፣ ለመንግስት ኢንቨስትመንቶች፣ አገሪቱን ለመጠበቅ አስፈላጊና አስተማማኝ የሆነ የገቢ ምንጭ ይሻል። ውጤቱ ደግሞ በአይን የሚታይ ነው። ትምህርት ቤቶች፣ ሆስፒታሎች፣ የጤና ጣቢያዎች፣ መሰረተ ልማቶች፣ በአጭሩ ለአንድ ህብረተሰብ በሰላም እየኖረ መሰረታዊ ፍላጎቶቹ ተሟልተው ዜጎች የራሳቸውን ኑሮ የሚመሩበት፣ ለሀገር ሰላምና እድገት አስተዋጽኦ የሚያደርጉበት መንገድ ነው። ስለሆነም ግብር በወቅቱና በትክክለኛው መንገድ መክፈል ከማንኛውም የሚሰራ የሚያመርት ዜጋ የሚጠበቅ ግዴታ ነው። ይህንን ግዴታ የተወጣ ዜጋ ነው መብቱን ከመንግስት ሊጠይቅ የሚችለው። መንገድ ስራልኝ፣ ትምህርት ቤት ክፈትልኝ ወዘተ ሊል የሚችለው። ግዴታ ከሆነ ለምንድን ነው ታዲያ እናንተ እዚህ የዚህ ስነ ስርዓት ዋና እንግዶች የሆናችሁበትን የግብር ከፋዮች የምናወድሰው የምንሸልመው የሚለው ጥያቄ ተገቢና የሚጠበቅ ጥያቄ ይመስለኛል። በእኔ አመለካከት የምናከብራችሁ በአንጻሩ ግብር የማይከፍሉ በመኖራቸው ነው። የምናከብራችሁ የምንሸልማችሁ አገር ስትለማና ስታድግ እኔም ከውጤቱ የበለጠ ተጠቃሚ ነኝ በሚል የዜግነት ግዴታ የሚርቁ በመኖራቸው ነው። የምንሸልማችሁ የምናከብራችሁ አንድ ዓመት ከፍዬ በሚቀጥለው አመልጣለሁ ሳይሆን ተግባራችሁን በተደጋጋሚ በመፈጸም ወደ ልምድ፣ ወደማይታለፍ ግዴታ፣ ወደ normal ተግባር ስላመጣችሁት ነው። ከራሳችሁ አልፎ ሌላውም የእናንተን ምሳሌና ፈለግ እንዲከተሉ በማበረታታችሁም ነው። ይህ የሚያስከብራችሁ በጎ ድርጊት ከምንጊዜውም ጎልቶ የሚታየው አገር በተጎዳችበት ጊዜ፣ የልጆቿ ደም በሚፈስበት ጊዜ፣ ልጆቿ ተፈናቅለው በሚንከራተቱበት ጊዜ፣ አገር በድርቅ በኑሮ ውድነት ወዘተ በተፈተነችበት ወቅት መካሄዱ ነው። በግልጽ እንነጋገርና በሰው ሕግ ብቻ ሳይሆን ለሰማያዊ ሕግ የማንገዛ ደግሞ አለን። ጦርነት ጎጂ አውዳሚ ነው። በአንጻሩ ሁኔታውን ከለላ በማድረግ የተጎዱ ሰዎችን ሰቆቃ ሳይቀር በመጠቀም ለመክበር ሲሞከር ይታያል። ሙስና ሲስፋፋ ይታያል። ሕግን መጣስ ደግሞ እንደ ሙያ ሲወሰድ ይታያል። ይህ ሁሉ ችግር እያለ ወገኔ ይማር፣ ጤናው ይጠበቅ፣ መንገድ ይሰራለት፣ ውሃ ይግባለት ብሎ የሚያስብ አእምሮ ነው እንደናንተ ግዴታውን የሚወጣ። በአንጻሩ ደግሞ ሀገራችን በተፈተነችበት ጊዜ በአቋራጭ ለመክበር በህገወጥ መንገድ ሀብት የሚያሸሽ፣ ንብረቱን በአግባቡ የማያስመዘግብ፣ የእናት ቤት ሲጎዳ ለመዝረፍ የሚሮጥ ደግሞ መኖሩን መዘንጋት የለብንም። ለዚህ ነው ባለፉት ዓመታት በአግባቡ ግብር የሚከፍሉ ዜጎችን ለማክበር ተወስኖ ይህ ዓመታዊ ስነ ስርዓት የሚካሄደው። ይገባችኋል፣ በእጅጉ ይገባችኋል። የገቢዎች ሚኒስቴር ሪፖርት እንደሚያሳየው፣ ቅድም በክብርት ሚኒስትሯ ተጠቅሷል። በ2014 ዓመተ ምህረት የፌዴራል የግብር ገቢ አፈጻጸም 360 ቢሊየን ለመሰብሰብ ታቅዶ 336 ቢሊየን የተሰበሰበ ሲሆን ይህም ከእቅዱ 93%፣ ከአምናው አፈጻጸም የ20% እድገት አሳይቷል። እድገቱ ጥሩ ቢሆንም ከሀገራችን ብቻ የምናመነጨው ገቢ ልማታችንን ለማሳደግ አሁንም ገና ብዙ መስራት ይጠበቅብናል። መንግስትና ግብር ከፋዩ ተባብሮ ከኢኮኖሚው ተመጣጣኝ ገቢ ሊሰበስቡ ይገባል። ይህም እያደገ የመጣውን የሕዝባችን የልማት ፍላጎት ተገቢውን መልስ ለመስጠት ያግዛል። የእናንተን አርአያ ያልተከተሉና ግብርን በመስረቅ የመረጡት ወይም ለመምረጥ ያሰቡ ከዚህ መጥፎ መንገድ እንዲመለሱ፣ ይኸው ያዋጣናል ብሎ የቀጠሉበት ከሆነ ደግሞ የጤነኛ ግብር ከፋዮችን መብትና የዜግነት ግዴታ እኩልነት ለመጠበቅ ሀገራችን ሕጎች እንዳሏትና ተፈጻሚ ልታደርገው እንደምትችል ደግሞ መዘንጋት የለበትም። በመሆኑም የሌብነት አማራጭ አዋጭ አለመሆኑን ከወዲሁ በመገንዘብ ሁሉም ወደ ትክክለኛው መስመር በመግባት የሚጠበቅባቸውን ልማታዊ አስተዋጽኦ እንዲያደርጉ ለማሳሰብ እፈልጋለሁ። በሕግ የሚጠበቅብንን ሳንከፍል የሀገር መሰረተ ልማት መጠቀም መሞከር ከከፈለው መዝረፍ እንደሆነ ይታመናል። በመሆኑም ግብር ከፋዩ የሚጠበቅበትን የግብር ግዴታ በመወጣት በማንኛውም ጊዜና ቦታ የመጀመሪያ ምርጫ መሆኑን መዘንጋት የለበትም። ሕጉን አክብራችሁ የሚጠበቅባችሁን ግዴታ እየተወጣችሁ ያላችሁ፣ በተለይም በተለያየ ደረጃ እውቅና የሚሰጣችሁ ግብር ከፋዮችን ሀገራችን ለዜጎቿ ከምትሰጣቸው አገልግሎት ቅድሚያ እንደሚሰጣችሁ መንግስት ቀደም ብሎ ቃል በገባው መሰረት ለመፈጸም ቅድመ ሁኔታዎቹን እያመቻቹ ሲሆን በአጭር ጊዜ ውስጥ ተግባራዊ ይደረጋል። ይህ እርምጃ አገር የምትሰጣችሁን የሚገባችሁን ክብር መግለጫ ይሆናል። ከሁሉም በላይ አሁን ያለንበት አገራዊና አካባቢያዊ ሁኔታ በአንድ በኩል የገቢ አቅማችንን እንድናሳድግ የሚያስገድደን ሲሆን፣ በሌላ በኩል ደግሞ ሰላማችንን ለማስጠበቅና የተጀመረውን ልማት እውን ለማድረግ ገቢ ከፍተኛ ሚና አለው። መንግስት ከዜጎቹ ተገቢውን ግብር በተገቢው ወቅት ካላገኘ ለልማታችንና ለሰላማችን የሚያስፈልገውን ገቢ ለማግኘት የአገራትንና የልማት አጋሮችን በር ማንኳኳት ግዴታ ይሆናል። ከአላስፈላጊ ጥገኝነትና ከወለድና ሌሎች ወጪዎችን ለመቀነስና ቢቻል ለመላቀቅ ከራሳችን የምናገኘውን ማጠናከር የመጀመሪያና የምንተባበርበት ጥረታችን ሊሆን ይገባል። መንግስትም ተገቢውን አገልግሎት ሊሰጣችሁና በተለያየ መንገድ በሌብነት መስመር ለመሰማራት የመረጡት ባለው ሕግ መሰረት የሚስተናግዱ ይሆናል። ቅድም እንዳልኩት ከማንኛውም ሌብነት፣ ሙሰኝነት የጸዳ የመንግስት አመራር መዋቅርና ህብረተሰብ እንዲኖረን በጋራ መስራት ይኖርብናል። ባለፈው በጀት ዓመት በገቢ አስተዳደሩ የተሞከረውን ሙስና የመጠቆምና የማጋለጥ በጎ ተግባር ለሚቀጥለው ዓመት ተጠናክሮና ጨምሮ መታየት ይኖርበታል። የተሸላሚዎች ብዛት ከዓመት ወደ ዓመት በጨመረ ቁጥር የግብር ከፋዩ የሕግ ተገዥነት ማደጉንና አስተማማኝ የልማታችን የገቢ ምንጭ እየተገነባ መሆኑን፣ በጥቅሉ ራሳችንን የመቻል ትክክለኛ መስመር ላይ መሆናችንን ያረጋግጥልናል። እኔም ዛሬ 400 ሰዎችን ስሸልም ለእኔም ያስፈልገኛል ስል ነበር በቁጥሩ ብዛት። ይሁንና ገና ብዙ ፈተና ይጠብቀናል። የተፈናቀለውን መመለስ አለብን። የተጎዳውን መርዳት ይጠበቅብናል። የወደመውን መልሳ መገንባት፣ የተሰበሩን ሰብስበን ገጣጥመን መጠገን ወዘተ የኛው የኢትዮጵያውያን ኃላፊነት ነው። ሰላም በጥይት ድምፅ አለመሰማት ብቻ የሚወሰን አይደለምና ይህች ሀገር የሁላችንም ሀገር ናት። ሁላችንንም ያገባናል። እንሰራለን፣ እንጠይቃለን፣ እንሰራለን፣ እንጠብቃታለን። የሚጠበቅብን ኃላፊነት የጋራ ነው። እናንተ የምትሰጡት ምሳሌና አርአያነታችሁ በእውነት የሚደነቅ ነው። ለሀገር እድገት መሰረታዊ ቦታም ሰጥታችኋልና ሁሉም በየዘርፉ እንደየችሎታው፣ እንደየአቅሙ፣ እንደየአስተሳሰቡ ሊሰለፍላት ይገባል ለዚች ሀገር። እኛ ካልተባበርን፣ እኛ ካልተቻቻል፣ ካልተደማመጥን ሌላው በእኛ ቦታ ሊሰራልን አይችልም። በርቱ ለማለት እፈልጋለሁ። ፈጣሪ በደህና ያድርሰንና ከዚህም በላይ ለመሸለም ዝግጁ ነን ማናችንም ብንሆን። ይሄ ትልቅ ነገር ነው። ሌሎችም ተመሳሳይ ተሸላሚዎች እንደሚኖሩ ተስፋ እናደርጋለን። እንዲህ አይነት ስነ ስርዓት ለእናንተ የሚገባቸውን እውቅና መስጠት ብቻ ሳይሆን በዛ መሰረት ሌሎችም በትክክለኛው መንገድ እንዲሄዱ ይጋብዛል ብዬ አምናለሁ። ፈጣሪ ይህችን ሀገራችንን ይጠብቅልን፣ ይባርክልን። ስላዳመጣችሁኝ በእጅጉ አመሰግናለሁ።